አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኔ ቪዲዮ ስሰራ share አድርጉልን ብያችሁ አላቅም። ይህን ቪዲዮ ግን share አድርጉ። ላረዝምባችሁ እችላለሁ፣ ግን ይጠቅማችኋል፣ አይጎዳችሁም። እዚህ ዱባይ ውስጥ 6 ዓመት almost ሆኖኛል። ሂጃብ አዝዤ አላቅም። ከኛ ኢትዮጵያውያን እንደዚህ ጥሩ ልብስ ነው የምንሸጠው፣ ጥሩ ነው፣ አሪፍ ነው ምናምን ከምሉት ልካቸውን አውቃለሁኝ። በሩቁ ነው ወጥቼ እገዛለሁ ባስፈለገኝ ሰዓት። እንደ እድል ሆነና ኸይር ነገር አገናኘን። ለእኔ ኸይር ነው፣ ለእነሱ ኸይር ሆነ አልሆነ ደንታቸው ነው፣ አይመለከተኝም። ዛሬ ላይ ማንንም ላማ ማንንም ጀጅ ላደርግ አይደለም፣ ግን ጥንቃቄ እንድታደርጉበት ስለምፈልግ ነው። ከኛ ኢትዮጵያውያን እቃ ስትገዙ ልክ ቤት ስመጡ እዛው ፊት ለፊታቸው ፈታችሁ እዩ። ያዘዛችሁት እቃ ከሆነ የመጣላችሁ ብራቸውን ስጧቸው ይሂዱ። ያዘዛችሁ እቃ ካልሆነ ግን ለሹፌሩ ለ driver ኡ ስጡና ተመልሶ ይሂድ። አንደኛ የሚሸጡልን እቃ በጣም በውድ ነው። ሌላ ቦታ ከሚገዛበት እጥፍ እጥፍ አድርጎ ነው የሚሸጡብን። ሁለተኛ እንደ ማንኛውም ሹፌር አይደለም። ሹፌሩ ስመጣ ራሱ በጣም ብዙ ብር ነው ከኛ የሚቀበለው። ከዚህም አልፎ ተርፎ ኸይር ነገር እንሰራለን። ኢትዮጵያ ውስጥ ምስኪኖችን እናግዛለን። ኢትዮጵያ ውስጥ ብዙ የተቸገረ አለ። እነዛ ችግረኞችን እንረዳለን። እናንተ ራሱ ችጋራሞች የቤት ክራይ የምትከፍሉ አታችሁ ብዙዎችን አስለቅሳችሁ፣ ብዙዎችን ልብ ሰብራችሁ፣ ብዙዎችን አሳዝናችሁ እየኖራችሁ ከእናንተ አልፎ ተርፎ እዚህ ባላችሁበት ሀገር ተዛዝናችሁ ተሳስባችሁ ጭራሽ ኢትዮጵያ ውስጥ ያለው እኮ ቢቸገር በሀገሩ ላይ ነው፣ በአፈሩ ላይ ነው፣ በቀዩ ላይ ነው። ምንም ይሁን ምንም ሞትም ህመምም በሀገር ያምራል። በሰው ሀገር ላይ ሰውን እንደፈለጋችሁ በሰው ህሊና እየተጫወታችሁ፣ የሰውን ህሊና እየሰበራችሁ፣ የሰው ቅስም እየሰበራችሁ የትኛው ኸይር ነገር ነው የምትሰሩት? የሰው ልጅ እኔ ቀን አገናኘን። የሚገርማችሁ ነገር በሩቁ ነበር፣ ግን ልብስ ይሸጣሉ። በሸጡት ልብስ ትርፍ ምስኪኖችን እንረዳለን ስለተባለ ኸይር ነገር ነው። ማንም አይጠላም ኸይርን ነገር። መሳተፍ ተፈለገ ተሳተፍ። ግን ለካ ውሸት ነው። እዚህ ሚዲያ ላይ ወጥተው ሲናገሩ ሁለት ማንነት ሰው እንዴት ይኖረዋል? የምር ነው ምላችሁ። ከረመዳን በፊት ምን አይነት ሰው ናችሁ? ረመዳን ውስጥ ለመዋሸት፣ ለማጭበርበር፣ ለማስመሰል ካልከበዳችሁ ከረመዳን በፊት መማል፣ በአላህ ስም መማል ካልከበዳችሁ በዚህ ኸይር ወር ያስቀየማችሁን አፉ የምትባባሉበት፣ ያጠፋችሁን የምታስተካክሉበት፣ ያለ ምንም ቅሬታ ያለ ምንም እንትን ከፈጣሪ ጋር የምትገናኙበት የምትቆራኙበትን ጊዜ በዚህ ደረጃ የምትዋሹ ከሆነ፣ በዚህ ደረጃ ምላችሁ የምታስመስሉ ከሆነ እንደው ከረመዳን በፊትስ ምን አይነት ሰው ነበራችሁ? በተለይ ዱባይ እቃ የምትሸጡ፣ እቃ የምታስተዋውቁ፣ የሀገራችሁን ልጆች የምትዋሹ፣ ጠለብ ቤት ያሉት መውጣት ስለማይችሉ ወጥቶ መግዛት ስለማይችሉ እናንተን አምነው ሚዲያ ላይ በአፈቀላጤነት የምታወሩትን ነገር አምነው እናንተን የሀገሬ ልጅ ነው፣ አንድ ሀገር ነን፣ support እናድርጋቸው ብለው ለእናንተ አስበው በሚያደርጉት ነገር እናንተ እንደ ሞኝነት ምንምን አያመጡም በማለት የምታደርጉት ስራ ለህሊናችሁ እረፍት ከሰጣችሁ ቀጥሉበት። ግን እኔ ልክ እንደኔ የሆናችሁ ልጆች ማስጠንቀቅ፣ እኔ አላህ እንደው ሲያመጣቸው ወደ እኔ ቲክቶክ እንደመጠቀሜ ከዚህ በፊት ራሃ በጣም ልብስ አስወድዶ ይሸጡብናል። ልብሱ ደግሞ ስመጣ በሚገርም ሁኔታ አንዳንዴ እንደውም በጣም የሆነ ቆሻሻ ያለበት ልብስ የመጣልኝ ያለችኝ ልጅ አለች። አባያና ሂጃብ ወላሂ ላዚም ቪዲዮ ፎቶ እና ቪዲዮ ልካልኛለች ይህ ብላ ማለት ነው። በጣም ገረመኝ። ቀይርልኝ ስላት እሺ እሺ እያለች block አረገችኝ አለች። አንዷ ደግሞ ሺኤን ላይ app ኡን ታውቁታላችሁ። ሺኤን ላይ 15 ብር የምሸጥ ቀበቶ 50 ብር ሸጠችላት። ለሱም በጣም ተናዳ እኔ ጋር፣ እኔ ሻጯንም ሚዲያ ላይ ነው የማውቀው፣ ጋዧንም ሚዲያ ላይ ነው የማውቀው። እንዴት ቪዲዮ ልስራ? እንዴት እርግጠኛ ሆኜ ላውራ? በአይን ያላየሁትን ነገር፣ ግዙ ያላልኩትን ነገር እንዴት ብዬ ላውራ? ሰምቼ እንዳልሰማው ነው የማልፈው። ወላሂ ብዙ ልጆች ቁጥሬን ወስደው ብዙ ጊዜ ችግር ይነግሩኛል። በእንደዚህ አይነት ሁኔታ በልብስ case እነዚህ ኦንላይን ላይ በሚሸጡት ነገር ላይ ማለት ነው። ያለኝ አማራጭ በቃ አንዴ ሆኗል፣ ከአሁን በኋላ እንዳይደገማችሁ ብዬ ማለፍ ነበረ። ተገናኘን በምንገናኝበት መንገድ ማለት ነው። እዚህ ሚዲያ ላይ ምስኪን እንረዳለን፣ አዛኞችንን የራሳቸውን ጥቅም የራሳቸውን ንግድ ለማጧጧፍ ስሉ ደካማ ጎናችንን ያውቃሉ። እኛ እንደፈለግን በልተን ጠጥተን የተመቻቸ አልጋ፣ የተመቻቸ ምግብ፣ ፍሪጅ ከፍተን ደስ ያለንን ሰርተን ስለምንበላ እናዝናለን። ሰው የሚበላ ፌስቡክ ላይ ስናይ፣ ሚዲያ ላይ ስናይ የሀገራችን ዜጎች እንደዛ ሲሰቃዩ እናዝናለን። እሺ እንላለን። መርዳት ከፈለጋችሁ direct በ account ማስገባት ወይ ደግሞ ኢትዮጵያ ላለው ሰው ልካችሁ ያ ሰው በቦታው ሄዶ መርዳት እንጂ እዚህ ሚዲያ ቲክቶክ ላይ ቁጭ ብለው እንረዳለን፣ እንደዚህ አድርጉ፣ ልብስ ግዙ፣ በዛ ግቡ፣ ግዙ አትግዙ አይደለም። ልክ ቤት ስመጡ ግን እዛው ፊት ለፊታቸው ከፍታችሁ እዩ። ያዘዛችሁት እቃ ከሆነ ብራቸውን ስጡና ይሂዱ። ያላዘዛችሁት ከሆነ ግን ይሉኝታ እንዳይዛችሁ። እናንተ ደም ተፍታችሁ በምታመጡት ብር ገዝታችሁ እነሱ መጥፎ እቃ ለሚያመጡት ይሉኝታ ካልያዛቸው፣ እነሱ ካላሳሰባቸው፣ ህሊና ዳኛ ካልሆናቸው እናንተ ይሉኝታ ምንም ሊይዛችሁ አይገባም። ሹፌር ሄዶ እንዴት ይመለሳል? ሹፌር መጥቶ እኔ ሹፌሮቹ ደግሞ ስመጡ እኔ ጓደኛ አለችኝ እዚህ ሽፎን ታዛለች። የ delivery ነፃ ነው አለቻት። Driver ኡ ከመጣ በኋላ ደግሞ አምጪ አላት 30 ብር። ኢትዮጵያዊ ነው። ከዛ እኔ ምንም አላቅም ጋዜና እንግዲህ ሹፌሩና ልብስ ሻጯ ይተዋወቃሉ። አንድ ናቸው እነሱ፣ አንድ ላይ ነው የሚሰሩት። እዚሁ በዚሁ ሲቀጥፉ ወላሂ ልአዚም በዚህ ረመዳን ነው የምነግራችሁ። ጉድ ነው የምትሰሙት እኮ ዘንድሮ የእኛ ዜጎች። ጋዙን እንትን ብሎብኝ ነው። ምን ይላታል? እኔ እሷ ሰጠችኝ አመጣሁኝ እንጂ እኔ ምንም አውቀው ታሪክ የለም። አላሳዝንሽም እናት? እኔ አሁን ሲሄድና ስመጣ ጋዝ አውጥቼ ነው፣ ነዳጅ ነው አጥፍቼ የምመጣው። እኔ ሄጄ ብመለስም እሷ የምትሰጠኝ ነገር የለም። ከአንቺም ከእሷ ምንም አላገኝም። በስደት ዓለም ምንም የለኝም። በጣም አፌ ቀላጠ። እናንተ አስበውበት በቃ ይሄን ስራ እኔ እንግዲህ እንደው ህሊናቸው እረፍት ያገኛል። እንደዚህ ተቃጥሎ ሽንት ቤት አጥቦ ኩሽና ውስጥ ተርመጥምጦ ደስ ብሏቸው ከሀገሬ ዜጋ ነው የምገዛው ያን በህሊናቸው ስለው የሚለብሱትን ልብስ ደስታቸውን ስለው እንደዚህ ስታደርጉ እንደው እኔ እንቅልፍ ህሊና የሚባል ነገር የላችሁም? እንደው ማስተዋል የሚባል ነገር የለም? ለነገሩ መጥፎ ነገር ልባችሁን ደፍኗችኋል። እኔ ግን ሙስሊም ከሆናችሁ እውነት ላኢላሀ ኢለላህ ሙሐመድ ረሱሉላህ የምለው ቃል ውስጣችሁ ካለ ወላሂ አፉ ጠይቁ። በዚህ ረመዳን በተለይ ብዙ የብዙሃን እንባ የብዙሃን ልብ ሰብራችኋል። አፉ ጠይቁ። እዚህ ሚዲያ ላይ ኦንላይን ላይ እቃ የምትሸጡት እያንዳንዷችሁ ወጥታችሁ እቃ አቆይተንም ሊሆን ይችላል፣ የማይሆን እቃ ብቻ በየትኛውም መንገድ አስቀይመን ከሆነ ብላችሁ አፉ ጠይቁ። ይሄ ነው ልላችሁ የምችለው ለእናንተ ማስተላለፉ መልክ። ሌሎቻችሁ ደግሞ ጥንቃቄ አድርጉ። እቃ ስትገዙ ሲያመጡ ከፍታችሁ እዩ። ያዘዛችሁት ከሆነ ውሰዱ፣ ያዘዛችሁት ካልሆነ ግን ለሹፌሩም እንዳታዝኑ። ሹፌሩና ሻጩ ተመካክሮ ነው ይሄን ነገር የሚያደርጉት። እናንተ እንዳትሞኙ። በተለይ ጠለብ ቤት ያላችሁ፣ ሌሎቹ እንኳን ወጥቶ መግዛት ይችላሉ። ብዙም ኦንላይን ላይ ተጠቃሚ አይደሉም። እናንተ ኮንትራት ቤት ያላችሁ፣ ጠለብ ቤት ያላችሁ ልጆች ግን በጣም ጥንቃቄ አድርጉ። የእኛ ዜጋ ብር እንጂ ለዜጋ ለሰብአዊነት ማሰብ አቁሟል። ሰውኛ አስተሳሰባቸው ጠፍቷል። ከሰው ብር አስበልጧል። የሰው ልጅ ሰርቶ ብርን ያመጣል። ብር ግን ሰውን ሊያመጣ አይችልም። ብር ሰውን ሊፈጥር አይችልም። እኔ ሰርቼ ነገ ያገኛለሁ። እኔ ዛሬ ላይ የፈለገ ያለኝ ሙሉ ባጣ ነገ ሰርቼ ያገኛለሁ። አልሐምዱሊላህ ረብል ዓለሚን ሙሉ ጤና አለኝ። ግን አንዳንዴ እምነት ሰው ማመን በጣም ከባድ ነው። በጣም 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 በተለይ ዱባይ ኦንላይን ላይ እቃ የምትሸጡ ሰዎች አላህ ፈራጅ ነው። ወላሂ ልአዚም፣ አስተግፊሩላህ ልአዚም፣ በጣም ነው የምትገርሙት።